መልካም ሰዎች ልክ እንደ ወይን ናቸው። መልካም ሰዎች፣ ቅን ሰዎች፣ ደግና ጥሩ ሰዎች ልክ እንደ ወይን እያደሩ ይጣፍጣሉ። ከጎኑ ነው ይናፍቃሉ፣ ሲርቁ በትዝታ ደጋግሞ ይታወሳሉ። መልካም መሆን ያልጠቀመ ክፉ መሆን በፍጹም ሊጠቅም አይችልም። መልካምነት ለራስ ነውና ምርጫችን መልካምነት ይሁን። መልካም ስራችን ያላስከበረን መጥፎ ተግባራችን መቼም ሊያስከብረን አይችልም። ጽድቅና ኩነኔ ቢሆንም ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም እንዲሉ ሁሌም ተግባራችን መልካም ባህሪያችን ጥሩ ይሁን። የስብናችን ዋጋ ተረድተን ቅንነትን መገለጫችን ይሁን። እንደ ወይን እያደርን የምንጣፍጥ ሰዎች ባህሪያት ከብዙ በትንሹ ላካፍላችሁ። በሰው ስህተት አይማሩም፣ አይፈርዱም፣ አይወቅሱም። ይረዳሉ እንጂ ከጥፋትህ እንድትማር ያግዙሃል እንጂ ፊታቸውን አያዞሩብህም። ደጋግመው ይቅር ይላሉ እንጂ መቼም አይናደዱብህም። በደልህን ይረሳሉ እንጂ ቂም አይዙብህም። ሁለተኛ፣ በፈተና ሰዓት እንኳ ዘና የሚያደርጉ ሰዎች ናቸው። በተለየ እጅግ የተከፋ ጊዜ የእነሱን መልካምነት ስታስብ ፊትህ በፈገግታ ተሞልቶ ጭንቀትህ ይቀንሳል። ምናልባት የሚያስፈልግህ የእነሱ እቅፍ ብቻ ሊሆን ይችላል። ሶስተኛው፣ በሌላ ስኬት ይደሰታሉ። በስኬት የመጀመሪያው የደስታ ተሳፋሪዎች ካንተ በላይ ውስጣቸው በደስታ ይሞላል። በደስታ ሰዓትም ቀድመው አበባ ይዘው የሚቀርቡ ቅን ሰዎች ናቸው። አራተኛ፣ ለወዳጅ ለዘመዶቻቸው ፍቅራቸው፣ አክብሮቶቻቸው ለመግለጽ አይሰስቱም። ሁል ጊዜም በአንደበታቸው መልካም መዓዛ ያለው ንግግር ይፈልቃል። ክፉ አይናገሩበትም። ስድብና ቁጣን፣ ኩርፊያን፣ ግልምጫን እንዲሁም ንቀትን አያውቁም። አምስተኛ፣ ጀግናና ሩህሩህ ልብ አላቸው። በእምነታቸውና በክብራቸው አይደራደሩም። የሰው ክብርም አይነኩም። ለሰውም የሚጠነቀቁ፣ ሰውን የሚያከብሩ ልዩ ፍጥረቶች ናቸው። ለእነዚህ ሰዎች የማይፈርዱትንና ተበድለው ብዙ ጊዜ ልባቸው የማይሰበረው ሁሉ ከእኔ ይቅር ብለው ለሌሎችም እድል የሚሰጡ ናቸው። እንባቸው በትራሳቸው የሚደብቁ፣ በህመማቸው ደህና ነኝ የሚሉ ደጋግ ሰዎች ናቸው። ስድስተኛ፣ በራሳቸው ችግር ብቻ አይነዘንዙም። ለሆነው ላልሆነውም ሰው ማስቸገር አይፈልጉም። ሹመኞችም ናቸው። ችለህ በፈቃድህ ስታግዛቸው ሸመኞችም ናቸው። ችለህ በራስህ ስታግዛቸው እንኳን እንዳትቸገር ይስማማሉ። ውለታህን አይረሱም። ለትንሽ መልካም ስራ ትልቅ አክብሮት አላቸው። አመስጋኝ ናቸው። ይህን ነው ጥሩ ወዳጅ የሚያደርጋቸው። ሰባተኛ፣ ሌሎችን ማሰብና መርዳት የተለመዱበት ነው። የሚያስፈልገው ጊዜ ሁል ጊዜ ከጎን ናቸው። የሌሎችን ስህተት መቁጠር ሳይሆን የተጣመመውን አቃንተው፣ የጎበጠውን አስተካክለው፣ የጎደለውን ሞልተው፣ የተበላሸውን አጽድቀው የሚያልፍ እንጂ የማያማርሩ አይደሉም። የሚያልፉ እንጂ የሚያማርሩ አይደሉም። ለወዳጅነትህ ዋጋ አላቸው። ከብዙም መልካምነት ለትንሽ ስህተት ዋጋ አያስከፍልም። እንዳውም ከብዙ ስህተት ትንሿ መልካምነትህን አይተው አንተን ተስፋ ያደርጋሉ። በማይረባ ነገር ሁሉ ጸብ የሚያስነሱ ጅሎች አይደሉም። ማንም ከማንም ጋር አያነጻጽሩም። ሰው በሰውነቱ ብቻ ያከብራሉ። ፈጣሪ ለሁላችንም ቅን ልብን ይፍጠርልንና ከደጋጎች ጎን ያድርገን። እስኪ ለእናንተ መልካም ሰዎች share አድርጉ። እግዚአብሔር ማስተዋልን፣ ጥበብን፣ እውቀትን ፍቅር ጋር ይስጠን። አሜን። እግዚአብሔር ብርሃኔና መድኃኒቴ ነው ይላል ካነበብኩት የአእምሮ ምግብ ከቴሌግራም።